ጌታቸው፣ ጌታቸው፣ አንተ ጌታቸው አትሰማም እንዴ? እኔንም መስማት አቆምክ እንዴ? አንተ ዝም ብሎ መለፍለፍ ብቻ ነው እንዴ? እስቲ የዶክተር አብይ ስልክ አምጣ። ዶክተር አብይ፣ ዋይ ዝም ብለህ አትለፍለፍ። አንተ ሰውዬ የምናገር ነገር ስማ። ስንት ነው? አዲስ ነው 6 መጨረሻ ስንት ነው? 5። አዲሱ ነው። ዝም በል አንተ። ምን አባት አገባ? አንተ ነህ ለዚህ ጣጣ ያመጣ። መጀመሪያ ያንሳ። ለዶክተር አብይ ነው ስልክ ያልኩ፣ ለሱ ነው የሰጠኝ። Okay። ዋይ ለኬ፣ ዋይ ለኬ፣ ዋይ ለኬ፣ ቆስ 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 ቆስ። ሄሎ ዶክተር አብይ፣ ዶክተር አብይ፣ ዶክተር ሶላ ቆንጆ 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 ዶክተር አብይ ሰላም ነህ ወይ? እንዴት ነህ? ሰላም ነህ? ደብረ ጽዮን ነኝ፣ ደብረ ጽዮን ነኝ፣ ደብረ ጽዮን። እባክህ ስልኩ እንዳትዘጋ፣ እባክህ ስልኩ እንዳትዘጋ፣ ስልኩ እንዳትዘጋ። ዶክተር አብይ እባክህ በአቡነ አረጋይ ድሮኗን ቆንሳት እንጂ፣ ድሮኗን ቆንሳት እንጂ። በአቡነ አረጋይ እባክህ ለእኛ እኔ ዋይ ልስ አይደለም ከሌሊቱ ዘረፋ ሲያስተባብር የነበረ ለዚህ ለጌታቸው ነው። በእኛ እጅ ለእጅ መስሎና አብይ ስልኩ እንዳትዘጋ። ዋይ ዋይ ቆንና ማታ ቆንና ዓመተ ምህረት ራሱ ተምታተብናል እኮ። አይ እኔ ሙሉ ነገር እንዴት የሰላሙ ነገር ካልተቀበልከው በቃ እንደው እጅ ለእጅ እንዲሆን አድርገው ያ በዱላ ምናምን አድርጋቸው አንተ ሰራት እቺ ድሮና ቆንሳት። ዶክተር አብይ እባክህ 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 እኛ ተቃጠልን እኮ አሞ አለቃችን ነው ማለቃችን ነው። ስልኩ እንዳትዘጋው እሺ። በቃ እምቢ ካልከው ድሮን እምቢ ካልከው እባክህ ጆ ባይደን አውራ ውስጥ እስቲ ለጆ ባይደን አብራችሁ አውሩና ያለውን ነገር እኛንም ነገር ውስጥ ኮታችሁ አለ ብላና ለሱ ሀሳቡ ተቀበለው አይከፋም እኮ። ዶክተር አብዮ እባክህ ልጡ ያዘረፉት ነገር ሲያስገድል የነበረ አይጸደ ማነ ጻድቃን ነበረ። ልልጡ ደግሞ ጌታቸው ነበረ አቡነ አረጋይ። ዶክተር አብዮ እንትና ኦባሳንጆ ጋር እኮ ቁጭ አልኩኝ እኮ እኔ የምትለው እቀበላለሁ ብዬ እኮ ቁጭ አልኩኝ እኮ። ትላንትና ከአፍሪካ የመጣ ቁጭ አልኩኝ እኮ። እባክህ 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 ዶክተር አብዮ እስከዛ ድረስ መደራደሩን እምቢ ካልከው ድሮና ቆንሳ፣ ድሮና ቆነስ አርጋት። ቆንና ሌሊቱን እኮ ቆንና ሌሊቱን አምታ ተምታታብን እኮ ተምታታብን ተምታታብን ዋይ ዋይ ተቆበርን እኮ ተቆበርን ተቆበርን። እባክህ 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 ድርድር እምቢ ካልከው ለጆ ባይደንም ትንሽ ስማው እስቲ ትንሽ ስማው እባክህ። ማለቃችን ነው ዶክተር አብዮ። ዋይ ዘጋው። ጌታቸው የስራ ይስጥ። አንተ ስትለበለብ ዋይ ለኬ ዋይ ለኬ ዋይ ለኬ ለአንተ ለጻድቃን ስትለበለብ ይኸው ዶክተር አብዮ ራሱ ስልኩ ዘጋው። ለማን እንደውላለን? ለማን ያለን እንላለን?
እኔ ምን እዘፍናለሁ? እንዴት ብዬ እዘፍናለሁ? ምዘፈን የለም። በሃይማኖት መሪዎች አልተማርንም። በፕሮቴስታንት አልተማርንም። በቄሶች አልተማርንም። እንዴት የት ቦታ ያርጄ እኔ ለዘፍናለሁ? ምን ላይ እዘፍናለሁ? እኛ ዘፈን እንዴት አድርጌ እዘፍናለሁ? መዝሙር እንዴት አድርጌ ዘምራለሁ? እኛ ስናገረናል። ፕሮቴስታንት በሃይማኖት መሪ በቄሶች በፕሮቴስታንት ስትማር አልገባም። እኔ ምን ብዬ ዘፍናለሁ? ትልቅ ሰዎች ከተማ የዙና በቃ ግቡ እናንተ ወጣቶች እናንተ እንዴት እኔን ምን እዘፍናለሁ? ዛሬ ምን ይላለሁ? እኔ ሲናገረን ያልገባን ራሱ በሃይማኖት መሪ ሁሉ
ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አላችሁ? ሁሉ አማን፣ ሁሉ peace ነው ወይ? ዲሽታ ጊና ምንድን ነው አጭሶ የመጣው? Friend ኦች ምን አስጨሱት እንዴ? ይቅርታ ጠያቂ ይሆናል እንዴ? ወጣቱ ይቅርና ሽማግሌዎች ሂዱ ያልከው። እኔ አንድ ነገር ልንገራችሁ። በህይወታችሁ ውስጥ የሆነ ክብር፣ ዝና ምናምን ምናምን ነገር ስታገኙ መጀመሪያ ማስተዋል ያለባችሁ ነገር ያ ቦታ፣ ያ አቅም፣ ያ ክብር ምናምን እንዴት መጣ፣ ከማን መጣ፣ ለምን መጣ ብሎ ማሰብ ጥሩ ነው። እሱን ነገር ሳታውቅ ስትቀር abuse ታደርገዋለህ። Abuse ካደረግከው ደግሞ ተመልሰህ ማግኘት አይደለም፣ በፊት ከነበረው አወዳደቅ የከፋ ነው የምትወድቀው። Especially ኢትዮጵያ ውስጥ ማለት ነው።
እና ይህ ልጅ የዋህ ነው ምናምን like ልነቅሎ አይደለም፣ ግን ይዞ የመጣቸውን ነገሮች እንኳን እሱ እኛ ከሀገር ውጭ የምንኖር ሰዎች ያለውን ነገር እናውቃለን። ገባችሁ? እና የሀገር ሽማግሌዎች ምናምን ይቅርታ ነው መጠየቅ ያለባቸው፣ ወጣት አይሄድም ላልከው እንዴ የቤተ ክርስቲያን አባቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ እናቶች ለአንተም 100,000 የሰጠህን ኃይሌን ጨምሮ ማለት ነው ሄደው ይሄ ጁንታው ጋር ነፍሰ በላው ጋር ሲንደባለሉ ስለ ይቅርታ ሲጠይቁ አንተ በዛ ሰዓት ዲሽታ ጊናን እያቀናበርክ ስቱዲዮ ውስጥ ሆነ ነው ያ ሁሉ ወራት ያልሰማኸው? አዲስ የሆነብህ አሁን ነው? ምን ሆነ ነው አባቴ? ምን ነክቶ ነው? ይኸውላችሁ፣ ስለዚህ ብዙ ጊዜ የተሰጣቸውን opportunity በኢትዮጵያ ስም የሚያገኙትን እድል abuse ያደረጉ ሰዎች አወዳደቃቸው በጣም ቀላል የሚባል አወዳደቅ አይደለም። ስለ ይቅርታ የኢትዮጵያ ሕዝብን አትነግረውም። የኢትዮጵያ ሕዝብ ነበር ስለ ይቅርታ ሲጮህ የነበረው። ገባ? ኢትዮጵያዊ እያለ ያለው ተዘረፍን እንጂ ዘረፍን አይደለም። ተወረርን እንጂ ወረርን አይደለም። ተደፈርን እንጂ ደፈርን አይደለም። ገባ? ቀይረኸው ነው የመጣኸው። ስለዚህ ያገኘውን ነገር by the way ይሄ ልጅ ግልጽ ለመነጋገር አሁን ሁላችሁም መቼም ታውቁታላችሁ። የዲሽታ ጊና ያለው የሙዚቃ ብቃት፣ ያለው የድምፅ ጥራት፣ የድምፅ ብቃት ሳይሆን ያለው ይዞ የመጣው ሀሳብ ነው ኢትዮጵያዊ እንዲቀበለው የሆነው። ስለ ሰውነት የሚናገርን ሀሳብ ይዘ ስለመጣ፣ ስለ ሰውነት ስለ ሰው ክቡርነት ይዘ ስለመጣ ነው ኢትዮጵያ የተቀበለው እንጂ ያለ ብቃትና አንዳንድ ጊዜ የምናገኛቸው ቦታዎች ማንነታችንን እንድንረሳ ያደርጉናል። ሁሉ ቦታ ላይ ፈራጅና ወሳኝ ለመሆኑ አቅም እንትን ይለናል፣ ይቃጣናል። እና በጣም የሚያስቅ ነገር ነው ትናንትና ያየሁት። ምን እንዳስጨሱት አላቅም። ዲሽታ ጊና ለማንኛውም ይቅርታ ጠይቋል የሚባል ነገር ሰምቻለሁ። ግን ባይጠይቅ ነው የሚገርመኝ። ያለ ቦታ ያገኘኸውን ቦታ ከፍታህን፣ ርቀትህን ምናምን የተሰጠን respect abuse ማድረግ ከጀመርክ እንዴት እንዳገኘ ካላወቅከው ችግሩ አወዳደቅ በፊት ከነበረው የበለጠ ነው። ኢትዮጵያ ውስጥ በተለይ ጧ ብለህ የምትፈጠፈጠው። በኢትዮጵያ ሕዝብ አትቀልድ አባቴ።
ኢትዮጵያን ላልማ የሚሉትን ከሀገራቸው እንዲሰደዱ የምታደርግ you are the one። የኢትዮጵያ ደም ሲፈስ የምትቀልድ፣ ማረጋገጫ የምትፈልግ የውሻ ልጅ አንተ ነህ። ደምን ማታቅ፣ ኢትዮጵያዊነትን ማታቅ፣ ዘረ ኢትዮጵያ፣ ጸረ ኢትዮጵያ፣ ጸረ ኢትዮጵያ ሕዝብ ማለት አንተ ነህ። ይኸውልህ በታተንኩልህ አንተ የውሻ ልጅ። ወያኔ ማለት እናወድመዋለን፣ እናወድመዋለን፣ እናሳያለን። አሜሪካ አለች ምናምን የምትለው አሜሪካ ከኔ ጋር ናት። አንተ ውሻ፣ ለአሜሪካ የዘመትነው እኛ ነን። ለአሜሪካ የተወጋንላት እኛ ነን። አሜሪካ መተን የተማርነው እኛ ነን። አንተ ዶማ። እሺ እናያለና እናያለን። የእኛ ሙስሊም ወንድሞቻችን ካልተፈቱ እናያለን። እኛ የእኛ ጋዜጠኞች ካልተፈቱ እናያለን። ኢትዮጵያ እንደፈለገ የመናገር መብት እንዲኖራት እናደርጋለን።